የምታደምጡት ታዲያስ አዲስ ነው። ዛሬ በወጣው አዲስ አድማስ ጋዜጣ ላይ 5 ግራም ወርቅ ከሟች ላይ ጠፋና ብዙዎች ያወሩበት። በዚህ ጉዳይ ላይ አቶ ሰለሞን የሟች ልጅ ነው። ስለ ሁኔታው እንዲያወራኝ ደውዬለታለሁ። እንደምን አመሻህ አቶ ሰለሞን?
እግዚአብሔር ይመስገን ደህና ነሽ?
አለሁ ይመስገን አምላክ። እስኪ ላላነበቡቱ የሆነውን ነገር እስኪ ንገረን እባክህ።
አዎ፣ እናቴ እዛ ታማ ገብታ ነበር።
እሺ።
እዛ በጥቅምት 6 አረፈች ማለት ነው። ከቀኑ 6 ሰዓት አካባቢ፣ ከቀኑ 6 ሰዓት አካባቢ አረፈች።
እሺ።
ከዛ እኛ በድንጋጤ ሰዓት ላይ ነበርን የነበርነው ሰዓት። ከዛ በኋላ በስንተኛው ቀን ሂሳብ ምናምን ልንዘጋ ስንሄድ እንደዚህ እንደዚህ ንብረት ነበረን፣ ንብረቱን ፈልገን ነበር ስንል አንድ ነርስ ለሌላ ሰጥታለች አሉ። ለዘመድ ቤተሰብ የሆነ ሰው ሰጥታለች፣ ቀይ ቀይ ስለለበሰ ሰው ነው ያለ። እሷን ወስደን ስንጠይቃቸው አይ አንቺ አይደለሽም ምናምን ነገር አለቻት አንዷን ነርስ ማለት ነው። ከዛ አይ ሌላ ህመምተኛ ነው የሌላ ነው ምናምን ነገር ደግሞ ከእንደገና አሉን ማለት ነው። እሳቸው አይደለም እና አብረን ገንዘነዋል አሉ። ከዛ በሶስተኛው ደግሞ አሁን ግራሙ ምን ያህል ነው እንደዚህ ነው ምናምን ብለው ጠየቁን። እኛ እንደዚህ ያህል ነው አልናቸው። ከዛ ያንን ግራሙን ይሄን ያህል ነው፣ አይ በቃ እናስቆፍራለን አለችኝ። እሱም ማስቆፈር መብታችሁ ነው፣ እኛ ንብረታችን የጠየቅነው አልኳት። ከዛ አሁን ደግሞ በስንተኛው ቀን ግን ሲሄድ አሁን ይሄ ሬሳ የሸተተ ነው እንዴት እንቆፍራለን አለችኝ። በቃ አይ በቃ ተይው ብዬ እኔ ለጋዜጠኛ እንትን አልኩኝ ማለት ነው።
እስከዚህ ድረስ መሄዱ ምክንያቱም አንድ ሰው ከሞተ በኋላ ሲገነዝ ሙሉ አካሉ ላይ ምንም ነገር እንደሌለ ማረጋገጥ አለበት የሚገንዘው አካል ይመስለኛል።
አዎ፣ ICU ክፍል ሲገባ ምንም አይነት ጌጣጌጥ ለቤተሰብ ይሰጣል። ዘፈት አልሰጡንም ለኛ።
ግን አንተ አሁን ለምሳሌ አንዳንዴ ስታስበው የተጻፈውንም አይቼዋለሁ። እኔ ለወርቁ ሳይሆን ከዚህ ጉዳይ ከዚህ ጀርባ ብዙዎች እንዲማሩና ይሄ ነገር ሌሎች ላይ እንዳይደገም ነው ብለሃል። ብዙዎች ግን ጨከነ፣ ምክንያቱም ይቆፈርና ይታይልኝ ማለቱ መጨከኑን ያሳያል የሚል አስተያየት ሲናገሩ ሰማሁ። በዚህ ጉዳይ ለምን ትላለህ አንተ?
አይ እኔ መጨከን አይደለም፣ እሷ ይቆፈር ነው ያለችኝ። በዛ ሰዓት ላይ ያንን ነገር ለማድረግ እኔ ጨክኜ አይደለም፣ እኔ አላስደርገውም ያንን ነገር ማለት ነው። ግን እሷ ይቆፈር ያለችኝ ሰዓት እኔ ይተዋል ብላ ስለምታስበው ያንን ነገር ብቻ ነው ሰው ህዝብ እንዲያውቅልኝ የምፈልገው ያንን ነው። እሷ ይቆፈር ብላልኝ እንትን እንዳትለኝ ብቻ ነው እንጂ እኔ አላደርገውም ያንን ነገር።
እኔ ግን ካነበብኩት እንደገባኝ ከሆነ መጀመሪያ ላይ ግድ የለም እከፍላለሁ የሚል ነገር ነበረ። በኋላ ላይ የወርቁ ዋጋ ሲነገራት ወደ ይቆፈር ተገባ። ምን ያህል ቢሆን ነው አልገባኝም። የወርቁ መጠን
ግራሙ 5 ግራም ነው።
በገንዘብ ቢተመን ምን ያህል ይሆናል?
እሱን አሁን አላውቀውም እኔ።
ምክንያቱም ወደ ይቆፈር የተገባው የገንዘቡን መጠን ከሰማች በኋላ ነው የሚል ነገር አንብቤያለሁ። አልተሳሳትኩም አይደል?
እሷ የገንዘብ መጠን ምናምን እሷ ነች እንግዲህ ያሰላችሁ። እኛ ንብረቱን ነው ገንዘብ ንስጥህ ምናምን ስትለኝ እኔ ገንዘብ አልፈልግም ብያታለሁ።
የምፈልገው ወርቁን ነው ንብረቱን ነው ነው።
አዎ ንብረቱን ብቻ ነው የምፈልገው ነው ያልኳት የዛ ሰዓት ላይ።
አሁን እኛ እነሱን ለማግኘት ያደረግነው ሙከራ አልተሳካም። ነገሮች በዚሁ ከቀጠለ የአንተና የቤተሰብ እርምጃ ምንድን ነው የሚሆነው?
እኛ በቃ ያው ህዝብ እንዲማርበት ነው እንጂ ለሌላ አይደነት ለእኛ ምንም የሚጠቅመን ነገር የለም።
ወደ ክስ የሚሄድ ሀሳብ አላችሁ?
ምንም እንግዲህ አስበን ተመካክረንበት እሱ ላይ ያው ስንማይል ነው።
ለማንኛውም እንግዲህ አቶ ሰለሞን በወላጅ እናት ላይ ስለደረሰው ችግር ዛሬ አዲስ አድማስ ላይ ያነበብን ብዙዎች ተነጋገሩበት። እኔም የደወልኩልህ ለዛ ነው። ከእንደዚህ አይነት አጋጣሚዎች ጀርባ ሌሎችም መማር አለባቸው። የታመሙ ዘመድ ወዳጆቻቸው በዚህ ደረጃ ሲሆኑ ምን አድርገዋል፣ ንብረትን መሰብሰብ እስከምን ድረስ መሆን አለበት የሚለውን ከእኛ እናት ወይም ደግሞ እኛ ላይ ከደረሰው ነገር ሌሎች መማር አለባቸው ይመስለኛል ማለት የምትፈልገው።
አዎ ንብረት በቃ ሆስፒታሉ ነው ማስረከብ እናንተን ማለት ያለበት ሆስፒታሉ ነው። ያንን የማንኛውም ነገር እቃ ሰብስቦ ማስረከብ ያለበት ሆስፒታሉ ነው እኔ እንደሚመስለኝ ማለት ነው።
ስለዚህ እንዲህ አይነት ስራ የማይሰሩ የሚዘናጉ ሆስፒታሎች ካሉ ከእንደዚህ አይነት አጋጣሚዎች ነቃ ብለው እንዲማሩ ፈልጋለሁ ነው የምትለው። አቶ ሰለሞን ከታዲያስ አዲስ ጋር ስላደረከው ቆይታ ከልብ ከልብ አመሰግናለሁ። የምታደምጡት ታዲያስ አዲስ ነው። እንግዲህ ቀደም ሲል በርዕስ ደረጃም ብዙዎችን ስላነጋገረ በዚህ ጉዳይ ላይ ትንሽ ለምን አናወራም ብለን ነው። ከሟች ላይ የጠፋ 5 ግራም የጆሮ ወርቅ ሆስፒታልና ቤተሰቡን እያወዛገበ ነው። የሰማነውን ወሬ ቤተሰብ ደዋውለን ይበልጥ መረጃ ለማግኘት ጥረት አደረግን። ሆስፒታል ደዋውለን ነበረ፣ ግን አልተሳካልንም።
ጉዳዩን ስታስበው ግን የሆነ ታሪኩ ለየት ያለ ቢሆንም ግን በሁላችንም ላይ ሊደርስ የሚችል አይነት ነገር ነው እንደዚህ አይነት ነገር። እና ስታስበው ምናልባት የወርቁ ብዛት የገንዘብ ወይ ንብረትነቱ ሳይሆን እውነቱን ማወቅ የሚለው ነገር ስታስበው በእርግጥም እስከዚህ ድረስ ሊያስኬድ ይችላል። ግን ዝም ብለህ ደግሞ እንደኛ ባህል ስታስበው ትንሽ ሊከብድ ይችላል። ግን እውነቱን ማወቅ ግን እኔ አሁን ቢሆን ግድ ነው ብዬ ነው የማስበው።
አባትሽ እኔ ታዴ ነቃ ነቃ በሉ ታዴ።